እንግዲህ በአጠቃላይ ስለ ኩላሊት በሽታዎች ከማውራታችን በፊት ስለ ኩላሊት እስቲ አንትኑን የኩላሊት ምን ማለት ነው? የኩላሊት ስራዎቹ ምንድን ናቸው? ብዙ ሰው እንግዲህ ስለ ኩላሊት ሲነሳ የሚያስበው ምንድነው? ሽንት ነው። ሽንት የሚፈጠረው ኩላሊት ላይ ነው የሚለው። ግን ከዛ ውጭ ያሉትስ የኩላሊት ስራዎች ምንድን ናቸው? እነዛ ላይ የተወሰነ ነገር ብትለን።
Yeah, I think ከጀመርን እና ስለ ኩላሊት መነጋገር ካለብን ጥቅሙን ማወቅ፣ እንዴት ነው፣ ምን ያህል ነው ምናምን የሚለውን መነጋገር በኋላ ደግሞ በኩላሊት ድክመት የተነሳ የሚመጡትን በሽታዎች ለመረዳትም ይጠቅማል። እና እንደምናውቀው ሁሉም ሰው በሰውነት ውስጥ ሁለት ኩላሊት አለው፣ በቀኝና በግራ በኩል ከአጥንቶቻችን ስር ወሸክ ብለው ያሉ ሁለት ኦርጋኖች ናቸው። ከልጅነቶቻችን ጀምሮ አብረውን ያሉ፣ እያደጉ ሰውነታችንም ሲያድግ አብረው የሚያድጉ የሰውነታችን ክፍሎች ናቸው። እና ኩላሊት በጣም ብዙ ስራ ነው ያለው። እና ብዙ ሰው የኩላሊት ስራ ሽንት መስራት ይመስለዋል። እሱ አይደለም። ኩላሊት የሰውነትን ተስተካክሎት መጠበቅ ወይም በቃ በትክክል እንድንሰራ የሚያደርገን ነው።
እንግሊዝኛ term ኡ ተስተካክሎ ስትል?
ተስተካክሎ ሲባል homeostasis የምንለው ነው።
Homeostasis, okay.
ለብዙ ሰው familiar ላይሆን ይችላል። ግን የሰውነትን የሆርሞን፣ እነዚህ አንዳንድ ንጥረ ነገሮች፣ የሰውነትን ፈሳሽን፣ የደም ግፊትን፣ አንዳንድ ቫይታሚኖችን፣ መድኃኒቶችን ራሱ ሁሉን እንደዚህ balance አድርጎ አስተካክሎ የሚያስቀምጠው ኩላሊት ነው። ብዙ ስራ ነው ያለው። እና ሽንት የሚሰራው ይሄን ነገር ኩላሊት ለመስራት በሚያደርገው ጥረት ውስጥ የሚመጣ byproduct ወይም ደግሞ ምንድነው ተረፈ ምርት የምንለው ነገር ነው። ከዛ ጋር ተያይዞ የሚመጣ ነገር ነው። እና ያው ሁላችንም እንዳልኩት በልጅነታችን በአንዳንድ exceptional case ኦች ካልሆነ በስተቀር ሁለት ኩላሊቶች አሉን፣ በግራና በቀኝ በኩል ያሉት። Size ኣቸው ትንሽ ነው፣ እያደጉ እያደጉ ይመጣሉ። በእያንዳንዱ ኩላሊት ውስጥ 1 ሚሊየን የሚያክሉ ትናንሽ ወንፊት የሚመስሉ filter ኦች አሉ። እና እነሱ ናቸው ዋናውን ስራ የሚሰሩት። የእነሱ ቁጥር መጨመርና መቀነስ ነው እንግዲህ የኩላሊት ህመምን ያመጣል ብለን የምናስበው።
መልካም፣ እንግዲህ ስለ ኩላሊት ስራ ይሄን ያህል ካልከን እንግዲህ ብዙ ጊዜ ብዙ አይነት የኩላሊት በሽታዎች አሉ። እንግዲህ ቁጥራቸውን ብንዘረዝራቸው ለመግለጽ እንግዲህ በአንድ session ራሱ የሚበቃ አይመስለኝም። እና በአጠቃላይ ግን የኩላሊት የስራ ተግባር እንዲቀንስ የሚያደርጉ ነገሮች ምንድን ናቸው? ወይም ለኩላሊት የድክመት የሚያጋልጡ ችግሮች ምንድን ናቸው የሚሉትን ነገሮች እንደው list out ብታደርግልን።
በበሽታ ምክንያትና ደግሞ በተፈጥሮ ምክንያት በራሱ progressively የኩላሊት የስራ መጠን የሚቀንስበት ሂደት ስላለ ሶስት major ነገሮች እንዲከፋፍለን እንያቸው። አንደኛ የአንድ ወጣት ልክ ኩላሊት maximum ስራው ላይ ያለ ስንል የምንለካበት መንገዶች አሉ። አንደኛው በእንግሊዝኛ አባባል GFR የምንለው አለ አይደል? ለምሳሌ እሱ የኩላሊትን አሰራር ከምንለካባቸው የላቦራቶሪ ምርመራዎች አንደኛው ነው።
እና እዚህ ጋር ለአድማጮቻችን GFR ስንል እንግዲህ ኩላሊት የሚያጣራበት መጠን ቁጥር አለው፣ በየሰዓቱ በየደቂቃው ምን ያህል እንደሆነ ያንን ነው GFR ስንል ነው፣ glomerular filtration rate። መቀጠል ትችላለህ።
በትክክል። እና እሱ ቁጥር በጣም በትክክል በሚሰራበት ጊዜ እስከ 120 125 አካባቢ ነው የምንለው። እና እሱ ቁጥር እድሜያችን ለምሳሌ 40 ዓመት ከደረሰ በኋላ በየ10 ዓመቱ በራሱ በእድሜ ምክንያት ማለት ነው፣ ሌላ በሽታ ባይኖርም እየቀነሰ እየቀነሰ ይመጣል። ቅድም እንዳልኩ ሰውነታችን ውስጥ ያሉት filter ኦች ከልጅነታችን ጀምሮ ቁጥራቸው አንድ አይነት ነው። Size ኣቸው እያደገ ይመጣል እንጂ ቁጥራቸው አይጨምርም። ስለዚህ በእድሜ ምክንያት ያ መቀነስ ሲመጣ የኩላሊት ስራ ራሱ እድሜ፣ ምክንያቱም የሚያስፈልገንም metabolic demand ም ሌሎች ነገሮች ይሄ የማጣራት እንትን ፍላጎቱም እየቀነሰ ስለሚመጣ ኩላሊትም ስራው እንዲህ በተፈጥሮ እየቀነሰ ይመጣል በእድሜ ምክንያት። እና አንዳንድ ትልቅ ሰዎች እድሜያቸው 70 80 ውስጥ ያለ ሰዎች የኩላሊት ምርመራ ሲያደርጉ እንዲህ ከፍ ብሎ ሲታይ በእድሜ ምክንያት የሚመጣውም አለ። እሱ ሌላ ነገር ነው። በበሽታ የሚመጣውን ግን በሁለት ነገር ከፍለን ማየት እንችላለን። አንደኛ አጣዳፊ የኩላሊት ህመም የምንለው ወይም acute kidney injury የምንለው በአጭር ጊዜ ውስጥ የሚመጣ የኩላሊት የስራ ድክመት ነው። ሌላኛው ደግሞ chronic kidney disease ወይም ደግሞ ዘለቅ ያለ ወይም ደግሞ የቆየ የኩላሊት ህመም የምንላቸው ናቸው። ሁለቱም የተለያየ ምክንያት ስላላቸው ከፋፍለን የምናያቸው እና በአጭር ጊዜ ውስጥ የኩላሊትን ድክመት የሚያመጡ አሉ። በረጅም ጊዜ ደግሞ የኩላሊትን ድክመት የሚያመጡ የተለያዩ ምክንያቶች አሉ። እነዚህን ከፋፍለና ዘርዘር አድርገን ማየት እንችላለን።
አይ መልካም። እንግዲህ እንዲህ አሁን ለምሳሌ አጣዳፊ የሆነ የኩላሊት ችግር የሚያመጡ በሽታዎች አሉ፣ የስር የሰደደ ኩላሊት በሽታ የሚያመጡ በሽታዎች አሉ ብለሃል። እና እንደው ወደ አገራችን ሁኔታ ስንመለስ የድንገተኛ የሆነ ወይም አጣዳፊ የሆነ የኩላሊት በሽታ የሚፈጥሩ የበሽታ አይነቶች ምንድን ናቸው? ለዛስ የሚያጋልጡ ነገሮች ምንድን ናቸው? እየተወሰነ እዛ ላይ ብትለኝ።
ያ የአጣዳፊ የኩላሊት ህመም እኛ ሀገር ከሚታዩት የኩላሊት ህመሞች በአብዛኛው የምናየው ነው። ምክንያቱም ሰዎች ክትትል የማድረግ ሌሎችንም እንትን ባህሉም ወይም ደግሞ አቅሙም አነስተኛ ስለሆነም ሰዎች ታመው ሆስፒታል ሲመጡ በምናደርገው ምርመራ ነው ብዙ ጊዜ የምናየው። አጣዳፊ የኩላሊት ህመም የምንለው በአጭር ጊዜ ውስጥ በሰዓታት ወይም ደግሞ በቀናት ውስጥ የሚመጣ የኩላሊት የስራ ድክመት ነው። እና እሱ በምን ምክንያት ይሄ ነገር ሊቀንስ ይችላል ብለን ካየን፣ አንደኛ እንደምናውቀው ኩላሊት ሰውነታችን ውስጥ ደምን በጣም ሲያጣራ ነው የሚውለው። በቀን ከ180 ሊትር በላይ የሆነ ደም ያጣራል አንድ ኩላሊት ማለት ነው። ያ ማለት ሰውነታችን ውስጥ 5 ሊትር ነው ያለው እና የደም መጠን ያንን የሰውነታችን ሙሉ ፈሳሽ በቀን ከ20 እና ከ30 ጊዜ በላይ እያጠበ እያጸዳ ነው የሚውለው። ስለዚህ ለኩላሊት የሚደርሰው የደም መጠን ወይም የደም ግፊት መጠን ጥሩ መሆን አለበት ያን ሁሉ ስራ ለመስራት። እና አጣዳፊ የኩላሊትን ህመም የሚያመጡ ነገሮች በአብዛኛው የደም ግፊትን የሚቀንሱ ወይም ደግሞ የሰውነትን ፈሳሽ የሚቀንሱ ማናቸውም አይነት ህመሞች አጣዳፊ የኩላሊት ህመም ያመጣሉ። ለምሳሌ በማንኛውም ባክቴሪያም ይሁን በሌሎች ኢንፌክሽኖች ተይዘን ወደ ሆስፒታል በምንሄድበት ጊዜ ያ ኢንፌክሽን የሰውነታችንን የፈሳሽ መጠን ይቀንሳል፣ የደም ግፊታችን ይቀንሳል። ያ ሲሆን አጣዳፊ የኩላሊት ህመም ተያይዞ ይመጣል ማለት ነው። ብዙ ጊዜ በተለያዩ ህመሞች ታመን ሆስፒታል በምንገባበት ጊዜ ይሄ ነገር ሊያሳየን ይችላል። አንዳንድ ጥናቶች እንደሚያሳዩት ለምሳሌ በምንም ምክንያት ወደ ሆስፒታል ከሚሄዱ ሰዎች ከ5 እስከ 10% የአጣዳፊ የኩላሊት ህመም ይይዛቸዋል። ምክንያቱም ሆስፒታል የሚሄድ ሰው ብዙ ጊዜ የታመመ ነው፣ ወይ በደንብ አይበላም፣ ወይ ሌሎች ኢንፌክሽኖች አሉት፣ ሌሎች ምክንያቶች አሉት። እና እንደዛ ነው። በተለይ ደግሞ በጣም በአጣዳፊ ወይም ደግሞ በጽኑ የታመሙ ሰዎች የሚገኙበት ICU ውስጥ ያሉ በሽተኞችን በምናይበት ጊዜ እስከ 50% የሚደርሱት የአጣዳፊ የኩላሊት ህመም እንዳለባቸው በምርመራ ማየት ይቻላል። እና የኩላሊት ህመም ያለን ህመም በጸና ቁጥር በዛው ልክ የመከሰት እድሉ በጣም እየጨመረ የሚሄድ እንትን ነው። እና አንዳንዱ ለምሳሌ በተለያዩ ህመሞች ምክንያት ሰው ከሰውነቱ በፈሳሽ ቢወጣ፣ የማስቀመጥ ችግር ካለ፣ ማስመለስ ካለ፣ ደም ቢፈስ፣ ለምሳሌ አንድ እናት በምትወልድበት ጊዜ ከሚያጋጥማቸው ችግሮች አንደኛው የደም መፍሰስ ነው። ብዙ ደም ከፈሰሰ ያም የደም ግፊትን ስለሚቀንስ፣ የሰውነት ፈሳሽን ስለሚቀንስ እሱም ለአጣዳፊ የኩላሊት ህመም ይቀንሳል። ስለዚህ በደም ማነስ ወይም በደም ግፊት ማነስ ወይም ደግሞ የሰውነት ፈሳሽ መጠን የሚመጣውን በእንግሊዝኛው ዝም ብለን pre-renal የምንላቸው ነገሮች አሉና እሱም አንድ ሊሆን ይችላል። ሌሎች ደግሞ በተለይ ደግሞ ትልልቅ ሰዎች ወንዶች ላይ በብዛት የሚታየው የሽንት ቧንቧ መዘጋት ችግር ካለ እሱ ራሱ አጣዳፊ የኩላሊት ህመም ሊያመጣ ይችላል። እንደምናውቀው ወንዶች በተለይ ከ50 ዓመት በላይ በሚሆኑበት ጊዜ ፕሮስቴት የምንለው እጢ ሊያድግ ይችላል። ያ ደግሞ በሚያድግበት ጊዜ ሽንት ከሰውነታችን እንዳይወጣ ስለሚያደርግ እሱ አንድ ሌላ የአጣዳፊ ህመም መከሰት ምክንያት ነው። ሌሎች ደግሞ በአጠቃላይ ኩላሊቱን ራሱ filter ኦቹን ቅድም ያነሳናቸው እንደ ወንፊት ያሉትን ነገሮች የሚጎዱ ብዙ ምክንያቶች አሉ። ለምሳሌ መድኃኒቶች ብናይ፣ ከህክምና ጋር ተያይዞ የሚሰጡ ለምሳሌ የ CT scan ምርመራ ምናምን ስናደርግ የሚሰጡ contrast የሚባሉ ነገሮች አሉ። እሱ detail ኡ ሌላ ነው። ግን እነሱም መድኃኒቶችን በተመለከተ ለምሳሌ አንዳንድ አንቲባዮቲኮችን ስንወስድ፣ ኢንፌክሽኖች፣ የሽንት ቧንቧ ኢንፌክሽኖች፣ እነዚህን የመሳሰሉት ነገሮች ወይም ደግሞ የኩላሊት ጠጠር ካለብን እሱም ደግሞ ወይ የመዝጋት ወይ ደግሞ ኩላሊት ውስጥ ደም እንዲኖር የማድረግና እንድንታመም ሊያደርጉ ይችላሉ። በብዛት ደግሞ ሌሎች ኢትዮጵያ ውስጥ የሚዘረዘሩ አጣዳፊ የኩላሊት ህመም ሊያመጡ ይችላሉ የሚባሉ እነዚህ በእንግሊዝኛው glomerulonephritis የምንላቸው ወይም ደግሞ የኩላሊት የማጣሪያ ትናንሽ ወንፊቶች መቆጣት በ autoimmune disease ሊሆን ይችላል። እንደዚህ እንደ lupus ባሉ ሰውነታችን እርስ በርሱ በሚጣላበት ጊዜ ሴሎቻችንን ሲያጠቁ የሚከሰቱ ነገሮች ናቸው። ሌሎች ሌሎች ምክንያቶች አሉ።
እንግዲህ list ኡ ብዙ ነው። አጣዳፊ የኩላሊት የሚያመጡ ነገር እንዘርዝር ካልን ቀኑም አይበቃንም፣ ረጅም ናቸው። ግን እንዳልነው መድኃኒቶች ሊሆኑ ይችላሉ፣ ኢንፌክሽን ሊሆን ይችላል፣ የሽንት ቧንቧ መዘጋት ሊሆን ይችላል፣ የደም መፍሰስ፣ የደም ማነስ፣ ግፊትን የሚቀንሱ የተለያዩ ምክንያቶች የአጣዳፊ የኩላሊትን የሚያመጣሉ። በብዛት መኖሩን የምናውቀው እንግዲህ አንድ ሆስፒታል ከሄደ ውስጥ እስከ 10% የኩላሊት አጣዳፊ የኩላሊት ህመም ሊኖረው ይችላል።
መልካም እንግዲህ መልካም። ስለ ስር የሰደደ ወይ ደግሞ የቆየ የኩላሊት በሽታ በዋነኛነት የሚፈጥሩ የተወሰኑ 3-5 ነገሮችን ብገልጽልን።
እንግዲህ ይሄ የቆየ የኩላሊት ህመም የምንለው መቼ ነው የሚለው ለምሳሌ ስናይ ቅድም እንዳልነው አጣዳፊ የኩላሊት ህመም በሰዓታት ውስጥ በቀናት ውስጥ የሚመጣ ነው ብለናል አይደለም? ያ ነገር እስከ 3 ወር የኩላሊት በትክክል አለመስራት ቢቆይ እንደ አጣዳፊ የኩላሊት ህመም ነው የምናየው። ያ ነገር ግን ቆይቶ ከ3 ወር በላይ ያ ችግር ካለ እንግዲህ ያ ኩላሊት ተመልሶ እንደ በፊት የመሆን እድሉ አነስተኛ ስለሆነ ዘላቂ የሆነ የኩላሊት ህመም ችግር አለ ብለን መናገር እንጀምራለን። ስለዚህ ያ ሰው ረጅም ጊዜ ክትትል የሚያስፈልገው፣ በየጊዜው checkup የሚያስፈልገው የኩላሊት ታማሚ ይሆናል ማለት ነው። እና ያው ያነሳኸው ምንድነው ዋና የኩላሊት ህመም የሚያመጡ ምክንያቶች ምንድነው ካልክ በዓለም ላይ 70% የኩላሊት ህመም የሚመጣው ከስኳርና ከደም ግፊት ጋር በተያያዘ ነው።
Okay
እስከ 40% የሚሆነው ከስኳር ጋር በተያያዘ ነው። ወደሚቀረው 30% ደግሞ ከደም ግፊት ጋር በተያያዘ የመጡ ናቸው። ስለዚህ ዓለም ላይ በብዛት ያለውን የዘላቂ የኩላሊት ችግሮች ብናይ ከነዚህ ጋር ተያይዘው የሚመጡ ናቸው። ቅድም እንዳልኩት ሌሎች የአጣዳፊ የኩላሊት ህመም የሚያመጡ የሽንት የኩላሊት ወንፊቶች መቆጣትን የሚያመጡ እነዚህ glomerulonephritis የምንለው ሌሎች ከ5 እስከ 10% የቀሩትን ሊያመጡ ይችላሉ። የተለያዩ ኩላሊት ላይ የሚመጡ እጢዎች እነሱም እንደዚህ ሊያመጡ ይችላሉ። ከመድኃኒቶችና ተደጋጋሚ የሆነ አጣዳፊ የኩላሊት ህመም በሚከሰትበት ጊዜ እነሱም ደግሞ የቀረውን ምክንያት ይሆናሉ። ግን አብዛኛው ሰው እንዲያውቀው የምፈልገው ብዙም ሰው ላይ ስላለ ደም ግፊትና ስኳር እስከ 70% የሚደርሰውን የቆየ ወይም ዘላቂ የኩላሊት ህመም የሚያመጡ እነሱ ናቸው።
Okay። መልካም እንግዲህ የኩላሊት በሽታ ምልክቶች ምንድን ናቸው? አንድ ሰው የኩላሊት በሽታ ቢያዝ በስር የሰደደ የሆነ ኩላሊት በሽታ ሊሆን ይችላል፣ ድንገተኛ የሆነ የኩላሊት በሽታ ሊሆን ይችላል። በዋነኛነት ያሉ ምልክቶች ምንድን ናቸው?
በዋነኛነት በብዛት ምልክት አያሳይም። በቃ ብዙ ጊዜ ክትትልም አድርጉ ምርመራም አድርጉ፣ ለምሳሌ ስኳር ያለበት ግፊት ያለበት ሰው ክትትል አድርጉ የምንለው ተያይዞ የሚመጡት እንደ ኩላሊት ያሉ ችግሮች ምልክት ስለማያሳዩ ነው። ስለዚህ ለረጅም ጊዜ ምልክት ላናይ ስለምንችል ምልክት አለመኖርን የኩላሊት ህመም የለም ብለን እንዳናስብ ነው። ግን የኩላሊት ህመሙ እየሰፋ እየቆየ በሚሄድበት ጊዜ የተለያዩ ምልክቶችን ማየት እንጀምራለን። ቅድም ስንነሳ ስለ ኩላሊት ጥቅሞች እንነጋገር ያልኩት ችግሩን ለማወቅ ስለሚረዳ ነው። ቅድም እንዳልነው ኩላሊት የሰውነትን fluid ይሄ ፈሳሾች balance ለመጠበቅ ይረዳል። ሆርሞኖችን ለመስራት ይሰራል። እነ ቫይታሚን ዲ ብንል ሌሎች ሆርሞኖችንም እንደዚሁ። ስለዚህ ምልክቶቹ የእነዚህ ማነስ ምልክቶች ናቸው። የሆነ ሰው የኩላሊት ህመሙ እየገፋ በሚመጣበት ጊዜ በብዛት የምናየው የመጀመሪያ ምልክት የመድከም ስሜት፣ የመዛል ስሜት ነው። ቶሎ ይደክመኛል፣ ይጫጫነኛል፣ ወይ ይሄ ከምትሰራው ስራ ጋር ያልተመጣጠነ የመድከም ስሜት አንድ እሱ ነው። የምግብ ፍላጎት ማጣት ሌላ ነው። ትንሽ የማቅለሽለሽ ስሜት፣ የምግብ ጣዕም የመቀየር ስሜት፣ እግራችን አካባቢ ደግሞ በተለይ የእብጠት የማየት ነገር፣ ምክንያቱም ፈሳሽ እየተጠራቀመ በሚመጣበት ጊዜ። ሌላ ደግሞ ደም ግፊት መታየት መጀመር፣ በፊት ከነበረብን የደም ግፊቱ የመቆጣጠር እንትኑ እንደ በፊቱ አይሆንም። ጥሩ ይዘነው የነበረውም ደም ግፊት በጣም መጨመር፣ መድኃኒቶች ብዙ የማስፈለግ አይነት ነገር ውስጥ ልንገባ እንችላለን። ሌሎች ደግሞ የምንለው የደም ማነስ እናያለን። ምክንያቱም የኩላሊት ራሱ ለደም ለመስራት ቀይ የደም ሴሎችን ለመስራት ከሚያስፈልጉ ሆርሞኖች ዋነኛው የሆነው አንዱ ሆርሞን እዛ የሚሰራበት ነው። የቫይታሚን ዲ እጥረት ሊያጋጥመን ይችላል። እሱም የአጥንት መሳሳትና የተለያዩ የአጥንት ችግሮችን ሊያመጣ ይችላል። ሌሎች ደግሞ ሰውነታችን ውስጥ ያሉ ጥቃቅን electrolyte ወይም ደግሞ ይሄ ማዕድኖች ወይም ደግሞ ንጥረ ነገሮች ያለመጣጣም እንትን ሊመጣ ይችላል። ለምሳሌ ፖታሲየም የምንለው ከፍ እያለ ይመጣል። ሰውነታችን ውስጥ ያለው አሲድ እየተከማቸ ይመጣል። ያም ደግሞ ጥሩ ያልሆነ ስሜት እንዲሰማን፣ በዛ ላይ የአጥንት መሳሳቱንም እንዲህ እያባሰው ሊሄድ ይችላል። እና እንዳልኩት ምንም ምልክት ካለማየት ወደ እነዚህ ምልክቶች እንሻገራለን፣ እየገፋ እየገፋ በሚመጣበት ጊዜ ማለት ነው።
መልካም። እንግዲህ እስቲ ስለ ኩላሊት በሽታ፣ እነዚህ አሁን ድንገተኛ ኩላሊት በሽታ የሚፈጥሩ፣ ስር የሰደዱ የኩላሊት በሽታ የሚፈጥሩ ብለን ዘርዝረናቸዋል። ምልክቶቹን የተወሰነ ደረጃ አውርተናል። እና ቅድም እንዳልከው ብዙ ሰዎች ምልክት ላይኖራቸው ይችላል። ስለዚህ ቶሎ በሽታቸውን ላያውቁ ይችላሉ። እና ምንድን ነው ጥቅሙ በሽታን ቀድሞ ማወቅ? መዘግየቱ ምን ችግር ሊፈጥር ይችላል?
በጣም ጥሩ። I think ለኩላሊትም ሆነ ሌሎች ነገሮች ልብ ልንለው የሚገባ ነገር አንድን ነገር ቀድመን ማወቅ በሶስት የተለያየ መልኩ ይጠቅመናል። አንደኛ መታከም የሚችል ነገር፣ ልናስቆመው የምንችል ነገር ከሆነ በጊዜ ካወቅነው ሕክምናውን ቶሎ መጀመር እንችላለን። ቅድም ለምሳሌ ያልናቸው አንዳንድ የኩላሊት እነዚህ ማጣሪያዎች መቆጣት የምንላቸው፣ በእንግሊዝኛ glomerulonephritis የምንላቸው፣ ካላወቅነው በቃ በአጭር ጊዜ ውስጥ ኩላሊታችንን ወደ ጉዳት ሊዳርጉ ይችላሉ። ሄደን ከተመረመርን ግን የተለያዩ መድኃኒት ሰጥተንም ለመመለስ ለማስተካከልም እንችላለን። ችግሮቹ ደግሞ ለምሳሌ ዘላቂ የሆኑ የማይቆሙ ቢሆን፣ ለምሳሌ እንደ ስኳር፣ ደም ግፊት ከኛ ጋር ረጅም ጊዜ አብረው የሚኖሩ ስለሆነ እነሱንም እንኳን ብናቅ ደግሞ የኩላሊት ህመም መባባሱን ፍጥነቱን መቀነስ እንችላለን። ሙሉ ለሙሉ ባናስቆመው ራሱ በየአመቱ በጣም ቶሎ ቶሎ ወደ ከፋ ደረጃ ይሄድ የነበረውን በቀድመን ማወቅና መከታተል ያን ነገር በጣም ቀስ ብሎ እንዲቀንስ፣ ቶሎ ብለን ወደ ችግር ውስጥ እንዳንገባ ይረዳናል። የተለያዩ መድኃኒቶች አሉ፣ ይህን ሊረዱ የሚችሉ የተለያዩ ምክሮች አሉ፣ ራሳችን ልናደርጋቸው የምንችላቸው። ግን ካላወቅነው እየተባባሰ ስለሚሄድ ያን ነገሮች ማድረግ አንችልም። ሌላ እንዳልኩት ደግሞ ከኩላሊት ህመም ጋር ተያይዞ የሚመጡ የደም ማነስ፣ የሆርሞኖች መዛባት፣ የቫይታሚኖች እጥረት ስላለ እሱን ካላወቅን ተያያዥ ጉዳዮችንም ማስተካከል አንችልም። የምንወስዳቸው መድኃኒቶች ራሱ ለተለያዩ ምክንያቶች የምንወስዳቸው መድኃኒቶች ካሉ በብዛት ዶዛቸውና አወሳሰዳቸው መስተካከል አለበት፣ እንደ ኩላሊት ስራችን መጠን ማለት ነው። እና ዝም ብለን ያገኘውን መድኃኒት በፊት እንደምንወስደው መውሰድ አንችልም። ኩላሊት ስራችን ሲቀንስ የምንወስደው መድኃኒትም በኩላሊት ስራችን መጠን መሆን አለበት። ያን ነገር እኛም ማወቅ አለብን፣ ሐኪሞቻችንም ማወቅ አለባቸው። ሄደን ስንከታተል ይሄን ያህል ኩላሊት የሚሰራ ምናምን የሚለውን ካወቅን የሚሰጣችሁንን መድኃኒት በዛው ልክ ያስተካክላሉ። እና ጥቅሙ ብዙ ነው፣ ዘርፈ ብዙ ነው። ዋናው ግን መባባሱና ችግሩን አስቀድመን ስናውቅ ማስተካከልና መቀነስ እንችላለን ነው። እሱ ነው ዋናው ዓላማ።
መልካም። እንግዲህ አሁን ለምሳሌ አንድ ሰው ድንገተኛ የሆነ የኩላሊት በሽታ ወይም ደግሞ ስር የሰደደ የኩላሊት በሽታ አላቸው ተብሎ ሊነገራቸው ይችላል። እና እንዴት ነው አሁን ለምሳሌ ስር የሰደደውን የኩላሊት በሽታ ስንወስድ እንዴት ነው ከቀለል ካለው፣ መቼም ቀለል ያለ በሽታ የለም፣ ግን ከራሱ ደረጃዎቹን ስናይ ራሱ የሆኑ ደረጃዎች ይኖሩታል። እና ወደ ከፋው የሆነ ደረጃ የስር የሰደደ ኩላሊት በሽታ ለመድረስ ምን ያህል ጊዜ ይፈጅበታል? ቀለል ባለ ጥያቄ እንግዲህ ለማድረግ መቼ ነው እንግዲህ ሰዎች ስር የሰደደ ኩላሊት በሽታ ወይም ድንገተኛ ኩላሊት በሽታ ኖሯቸው ብዙ ጊዜ dialysis ወደሚባል ነገር ውስጥ የሚገቡት?
Yeah፣ እሱ ብዙ ጊዜ like እንደ አንደኛ እንደ ግለሰቡ፣ እንደ ክትትሉ፣ እንዳለበት ሌሎች ተያያዥ ተጓዳኝ ችግሮች ይወሰናል። እንዳልነው ቅድም አንድ ጤነኛ የሆነ ሰው፣ በአማካይ እድሜ ላይ ያለ ወጣት ሰው የኩላሊት ስራው መጠን ለምሳሌ ቅድም እንዳልነው በ GFR ወይም ደግሞ እነዚህ የተለያዩ የኩላሊት ማጣሪያ ወንፊቶች በደቂቃ ውስጥ የሚሰሩትን እየለካን በጣም በትክክል በሚሰራበት ጊዜ 125 አካባቢ ነው እንላለን። እየቀነሰ መጥቶ ከ60 በታች ሲሆን ዘላቂ የኩላሊት ህመም ጀመረ እንላለን። ከዛ በኋላ እንግዲህ በየአመቱ ምን ያህል ይቀንሳል የሚለው የሚወሰነው እንደ አለባቸው ችግርና እንደ ሰውየው ሁኔታ ነው። ለምሳሌ ስኳር ያለባቸው፣ ደም ግፊት ያለባቸው፣ ትንሽ እድሜያቸው የገፋ ወይም ደግሞ በሽንታቸው ውስጥ በኩላሊት ችግር ምክንያት ፕሮቲን የሚባል ነገር መታየት ከጀመረ ቶሎ የኩላሊት ህመም እየተባባሰ የመሄድ እድሉ ከፍ እያለ ነው የሚሄደው።
እና አንድ የኩላሊት ህመም መከታተል የጀመረ ሰው በአመት ይሄ ቅድም ያልነውን GFR የሚባለውን ከ2 እስከ 3 በላይ እንዲቀንስ አንጠብቅም፣ ሌሎች ችግሮች ቢኖሩት ማለት ነው። ግን በትክክል ካልተከታተልከው ያ ነገር ከ5 በላይ ቁጥሩ እንዲህ እየቀነሰ በአጭር ጊዜ ውስጥ ወደ dialysis ላይ ልደርስ እንችላለን። ያን ነገር እንዴት ነው ማስተካከል የምንችለው ነው ዋና ዓላማው። እንግዲህ ብዙ አድማጮቻችን የሚሰሙን የኩላሊት ህመም አለብኝ፣ እንዴት አድርጌ ነው ይሄ ነገር ወደ dialysis እንዳይሄድ፣ ወደዛ እንዳልደርስ ምንድን ነው ማድረግ የምችለው ነው መስማት የሚፈልጉት ከዚህ ፖድካስት ዋናው ነገር። ስለዚህ ቅድም እንዳልነው ዋናዎቹ ህመሞች ደም ግፊትና ስኳር ናቸው ብለናል። ስለዚህ በተቻለ መጠን የስኳር ህመማችንን መቆጣጠር መቻል አለብን። ስኳር ህመም በየጠዋት ተነስተን ስንለካ ቢያንስ ከ100 ከ110 በላይ መሆን የለበትም። ይሄ በየጊዜው የምንለካው ብዙ የስኳር ታማሚዎች በአሁን ጊዜ ያውቁታል። Hemoglobin A1C የምንለው አለ። በ3 ወር ውስጥ ያለውን የስኳር አለካክ መጠናችንን average ኡን የሚነግረን ነው። እሱ በጣም ጥሩ ተከታትለነው እስከ ከ7% በላይ አካባቢ መብዛት የለበትም። ከዛ በላይ ከፍ ማለት የለበትም። ያ ስኳራችንን በጥሩ እየተቆጣጠርን ነው እንደሆነ ያሳየናል። የደም ግፊታችንን በተመለከተ እንደዚሁ በጥሩ ሁኔታ መቆጣጠር መቻል አለብን። ግፊታችን ቢያንስ ከ130 ከ80 በላይ መሆን የለበትም። በየጊዜው ከዋና ሐኪማችን ወይም ደግሞ ከኩላሊት ሐኪማችን ጋር እየተከታተልን ስኳርንና ደም ግፊትን በጥሩ ሁኔታ መቆጣጠር መቻል አለብን። ሌሎች የኩላሊት ህመምን የሚያባብሱ ነገሮች ለምሳሌ ሌላ ውፍረት ነው። በጣም ውፍረት ካለብን ኩላሊታችን ላይ ጫና ይፈጥራሉ። ምክንያቱም እነዛ filter ኦች መስራት የሚችሉት የተወሰነ ነገር ነው። More ክብደት ካለን more ጫና ይኖርባቸዋል። More ጫና ሲኖርባቸው ኩላሊት ላይ ጠባሳ መፍጠር እና ስራውን የማዳከም ነገሮች ይመጣሉ። ስለዚህ ውፍረት ካለን፣ አላግባብ የሆነ ውፍረት ካለ እሱንም ማስተካከል መቻል፣ እንዴት ነው የኩላሊት ህመም ቶሎ ቶሎ ይደክማል የሚለውን ማስተካከልና መቀነስ እንችላለን። የምናጨስ ከሆነ እሱም ሌላ ችግር ነው። ደም ስሮቻችን እንዲጠቡ፣ ደም በደንብ እንዳይደርስ ወደ ኩላሊት ያደርጋል የሚያጨስ ሰው እና የምናጨስ ከሆነም ለማቆም መሞከር መቻል አለብን። ሌሎች እነዚህ ተያያዥ ችግሮች ካሉ፣ ለምሳሌ የኩላሊት ጠጠር ካለ፣ ሌሎች ነገሮች ካሉ ውሃ በአጠቃላይ በብዛት መጠጣት መቻል አለብን። ከ2 እስከ 3 ሊትር በቀን ውስጥ ብንጠጣ ጥሩ የሆነ የፈሳሽ መጠን ይሆናል ለኩላሊቶቻችን። ኢንፌክሽን ያለብን ከሆነ፣ ሌሎች ነገሮች ካሉ እነሱንም በጊዜ መታከም ነው። ሌሎች በብዛት መጠቀስ ያለባቸው ነገሮች መድኃኒቶች አሉ። ለምሳሌ ዝም ብለን ከመንገድ ላይ የምንወስዳቸው ይሁኑ በአንቲባዮቲክስም እኛ ሀገር የተለመደ ነው። ብሎ ሄደን ፋርማሲ ትሄድና ይሄን መድኃኒት ስጠኝ ብለን የምንወስደው ነው። በተለይ ለምሳሌ በተለምዶ በጣም የምንወስደው የጨጓራ ህመም ብለን ከምንወስዳቸው ለምሳሌ omeprazole ወይም እነዚህ ተጓዳኝ እንትኖች ይሄ chronic interstitial nephritis የምንለው ወይም የኩላሊትን መለብለብ ያመጣሉ በረጅም ጊዜ ውስጥ እና ዝም ብለን መውሰድ የለብንም። መድኃኒቶች ሁልጊዜ ማጣራት አለብን፣ ወይ ከሐኪም ጋር ወይ ከሌሎች ጋር። ሌሎች ለምሳሌ እንደነ ibuprofen፣ እኛ ሀገር ደግሞ በብዛት diclofenac አለ። አሁን እነሱም በተለይ በጣም ሰውነታችን ፈሳሽ ባጠረው ጊዜ በምንወስድበት ጊዜ አጣዳፊ የኩላሊት ህመም ሊያመጡ ይችላሉ። ረጅም ጊዜ በምንወስድበት ጊዜ ደግሞ ዘላቂ የሆነ የኩላሊት ህመም ሊያመጡ ይችላሉ እና በተለምዶ ዝም ብሎ አንስቶ መድኃኒት መውሰድም ተገቢ አይደለም። እነዚህም ነገሮች የኩላሊትን መድከም ሊያመጡ ይችላሉ። ሌሎች ነገሮች ለማንሳት የምንችለው ይሄ herbal medicine፣ በተለይ ደግሞ በቅርብ ጊዜ በተለያዩ መገናኛ ሚዲያዎች የባህላዊ መድኃኒትን በጣም ስናስተዋውቅ እንትን ስንል ነበር። ጥሩ ነው። እሱን ከዛ ውስጥ ማውጣት የምንችላቸው ነገሮች ግን የተጠና መሆን አለበት። እንደው ዝም ብለን አንስተን መውሰድ የለብንም። የሚያመጡት ጉዳት አይታወቅም እና ኩላሊቶቻችን በዛ ምክንያት ልንጎዳ እንችላለን። እና እንዳልከው በምን ያህል ፍጥነት ነው ይሄ ነገር እየቀነሰ እየደከመ የሚመጣው ካልክ እነዚህን ሁሉ ነገሮች ግምት ውስጥ ማስገባት አለብን። ያ ታካሚ ወይም ያ የኩላሊት ህመምተኛ እነዚህ ቅድም የዘረዘርናቸው ነገሮች በምን መልኩ ነው በስነስርዓት እየተከተለ ያለው? በትክክል ይከታተላል ወይ? መድኃኒቶቹን ይወስዳል ወይ? ሌሎች ነገሮችንም የተባለውን ነገር ያደርጋሉ የሚለው ኩላሊት እንዴት ቶሎ ይደክማል የሚለውን ይቀንሳል፣ ይገልጽልናል። ግን በአብዛኛው የኩላሊት ታካሚ በ dialysis ላይ ከመድረሱ በፊት በሌላ ምክንያት ታሞ ወደ ሞት ወደ እንትን ይሄዳል እንጂ በኩላሊት ብዙዎቹ dialysis ላይ አይደርሱም። ስለዚህ አብዛኛው ሰው ቀስ እያለ ስለሆነ እንትን የሚለው dialysis ላይ መድረስ ሳያስፈልጋቸው ነው በሌላ cardiovascular፣ በልብ ህመም፣ በስትሮክ፣ በሌሎች ነገሮች ለህመም ይዳረጋሉ እንጂ dialysis ላይ የሚደርሰው አብዛኛው የኩላሊት ታካሚ አነስተኛ ነው።
እዚህ ላይ እንደው ለመጨመር ያህል ኩላሊት በሽታ ያላቸው ሰዎች ብዙዎቹ ሌላ ተጨማሪ ተጓዳኝ በሽታዎች ይኖሯቸዋል። የልብ በሽታ፣ የደም መርጋት like የስትሮክ አይነት በሽታ ሊኖራቸው ስለሚችል የኩላሊት በሽታው ተባብሶ በሽታው ከመግደሉ በፊት፣ dialysis ላይ ከመሆናቸው በፊት በሌላ በተለይ በልብ በሽታ ነው ሊሞቱ የሚችለው የሚለውን ነገር ነው ደጋግሞ የነገረ ማለት ነው።
እሱ ምንድነው ችላ ማለት የለብንም፣ ግን የኩላሊት ህመምን እንደ እንትን መጠቀም እንችላለን። ምንድነው እንደ አመላካች፣ እንደ indicator መጠቀም እንችላለን። አንድ የኩላሊት ህመም ያለበት ሰው ለልብ ህመም፣ ለ cardiovascular ለምንላቸው እንትኖች ተጋላጭነቱ በጣም ከፍ ያለ እንደሆነ አመላካች ነው፣ proxy indicator። እና እሱ ደግሞ ያው ምክሮቹ አንድ አይነት ናቸው በብዛት። ቅድም እንዳልኩ ውፍረትን መቀነስ፣ ደም ግፊትን፣ ስኳርን መከታተል፣ የማጨስን ማቆም፣ እኚህ ነገሮች የኩላሊት ህመምን ብቻ ሳይሆን የሚከላከሉት እንዳልነው የልብ ህመምንም የስትሮክንም የመከሰት እድሉን ስለሚቀንሱ አጠቃላይ ጤናችንን ስናስተካክል አብረው የሚስተካከሉ ነገሮች ናቸው።
እሺ፣ መልካም። እንግዲህ ሌላው ጥያቄ ያለኝ ምንድነው፣ የኩላሊት በሽታ እንግዲህ ይሄ ስር የሰደደ ኩላሊት በሽታ ሲኖር እንዳልከው የተወሰኑ በሽተኞች dialysis ሊያስፈልጋቸው ይችላል። አንዳንድ ጊዜ ደግሞ የተወሰኑ በሽተኞች የኩላሊት ንቅለ ተከላ ህክምና ይደረግላቸዋል እና ስለዛ እስቲ የተወሰነ ነገር በለን። ምን አይነት ሰዎች ናቸው ለዛ እንትን የሚሉት፣ ኩላሊት ንቅለ ተከላ የሚያስፈልጋቸው? ምን አይነት ህክምና አገልግሎቶች ይሰጣሉ? ምን አይነት መድኃኒቶች ከዛ በኋላ ይወስዳሉ? በአጠቃላይ በዛ ዙሪያ ያለውን እና ከ dialysis ላይ ከሚሆኑት የተሻለ ነው የባሰ ነው የሚኖሩት 5 ዓመት ብንቆይ 10 ዓመት ብንቆይ ያሉትን ነገሮች የተወሰነ ነገር ብትለን።
ያው ስለ dialysis በጣም ብዙ የተለያዩ የዜና ሽፋኖች ነበሩ፣ እንደዚህ ነገሮች ነበሩ እና ሰው ብዙ እንትን አለው፣ ዜናውን ሰምቷል። ምንድን ነው የሚለው ግንዛቤው አለ የሚለው እርግጠኛ አይደለሁም። ስለሱ dialysis ራሱን የቻለ በጣም ሰፊ topic ስለሆነ ምን እንደሆነ ሌላ ጊዜ እንደዚህ ጊዜ ወስደን እንነጋገርበታለን። ምንድን ነው የሚለውን ግን እንጀምር። ቅድም ስንናገር የኩላሊት ህመም በ percent እየገለጽነው እንሄዳለን ብለናል አይደለም? ዘላቂ የኩላሊት ህመም ማለት የምንጀምረው ይሄ በሆነች መለኪያ GFR በምትለው መለኪያ እየለካን ከ60% በታች ሲሆን ዘላቂ የኩላሊት ህመም አለ እንላለን። ያ ነገር እየቀነሰ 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 ያው በየአመቱ በአንዴ ብዙ አይቀንስም፣ በጣም ሌሎች ተጓዳኝ ችግሮች ከሌሉ በ5 በ10 ዓመት ወይም ደግሞ ከዛም በበለጠ ጊዜ ውስጥ እንዲህ እየቀነሰ መጥቶ percent ኡ ከ15% በታች ሲሆን የመጨረሻ ደረጃ የኩላሊት ህመም ላይ ደረሰ እንለዋለን፣ ወይም end stage kidney disease እንለዋለን በእንግሊዝኛ። እሱ ጋር ሲደርስ ሁሉም automatically ቀጥታ ወደ dialysis ይሄዳል ማለት አይደለም። እዛ ጋር ሲደርሱ ግን በጣም የቅርብ የሆነ ክትትል ማድረግ እንጀምራለን። በፊት በአመት ሁለቴ የምናየው ሰው የነበረ ከሆነ በየ6 ሳምንቱ እንደዚህ እየተከታተለ እናየዋለን። ምክንያቱም በዛ ሰዓት ብዙ ብዙ ተጓዳኝ ችግሮች ይከሰታሉ። ሰውነታችን ውስጥ የፈሳሽ መጠን በጣም ይጨምራል። አንዳንድ ሰውነታችን ውስጥ ያሉት ንጥረ ነገሮች ለምሳሌ እንደነ ፖታሲየም በጣም ይጨምራሉ። እንደዚያ ያን ችግር በምናይበት ጊዜ ነው ለ dialysis የምንወስነው እንጂ በቁጥር አይደለም። ስለዚህ ልክ 15% ሲደርስ ወይ 10% ሲደርስ dialysis ትጀምራለህ የሚል አይነት እንትን የለም። አንዳንድ ጥያቄዎች ደርሰውኝም ስለነበር ነው እዚህ ላይ ሲደርስ ነው። እኛ በብዛት dialysis ይጀመር ብለን የምንወስነው በምልክቶች ነው እና በምናያቸው አንዳንድ ተጓዳኝ ችግሮች ነው። አሁን ለምሳሌ እንዳልነው የኩላሊት ህመም ከሚያመጣቸው ችግሮች አንደኛው የፈሳሽ መጠራቀም ነው እና ፈሳሽ በጣም እግራችን ላይ ወይ ሳምባችን ላይ የተጠራቀመ መተንፈስ መከልከል ሲጀምር ወይም ደግሞ ደማችን ውስጥ ያሉት አንዳንድ electrolyte ኦች ወይም እነዚህ ንጥረ ነገሮች በጣም ከፍ ማለት ሲጀምሩ ይሄ ሰው በራሱ ኩላሊት ማጣራት ስላልቻለ የ dialysis ህክምና ወይም ደግሞ ኩላሊትን የማገዝ ስራ የሚሰሩ ህክምናዎች ያስፈልጉታል እንላለን። እና ሁልጊዜ ቀጥታ dialysis አይደለም። ኤርሚ እንደጠቀሰው እዛ ጋር ስንደርስ ሁለት ኦፕሽኖች አሉን። እኛ ሀገር ለምሳሌ አንድ የተጀመረው የኩላሊት ንቅለ ተከላ ነው። ሌላኛው dialysis ነው። ከተቻለና ማግኘት ከተቻለና ማድረግ ከተቻለ በጣም ጥሩ ህክምና የኩላሊት ንቅለ ተከላ ነው። Dialysis ላይ ካለ ሰው ይልቅ የኩላሊት ንቅለ ተከላ ያደረገ ሰው የ quality of life የምንለው ደግሞ የመኖር Quality ው በጣም የተሻለ ነው። ምክንያቱም በየቀኑ ወደ dialysis መሄድ የለባቸውም። Life expectancy ወይም ደግሞ የመኖር ምን ያህል ዓመት ከዛ በኋላ ይኖራል የሚለውንም ስናይ በኩላሊት ንቅለ ተከላ ያደረገ ሰው የተሻለ ረጅም እድሜ ይኖራሉ በኩላሊት dialysis ሕክምና ላይ ካለ ሰው ይልቅ። በዛ ላይ አጠቃላይ cost ን ብናይ ለምሳሌ እኛ ሀገር እናውቃለን dialysis ሕክምና አስቸጋሪ ነው። Afford ማድረግ የሚችለው ወይም ከፍሎ መታከም የሚችለው በጣም አነስተኛ ነው። የሚታከመውም ሰው አብዛኛው በእርዳታ ነው። ስለዚህ ንቅለ ተከላ ማድረግ አኗኗራችን በጣም ያስተካክለዋል፣ ረጅም እድሜ ይሰጠናል ከ dialysis አንጻር። እንደገና ደግሞ እንደ አንድ ግለሰብም ስታየው እኛ ሀገር ላለ ሰው የተሻለ ነገር አድርጎ እንትን መታከም የሚችለው በንቅለ ተከላ ነው። እና እሱ የተለያዩ መንገዶች አሉ። እኛ ሀገር የምናደርገው ይሄ living kidney transplant ወይም ደግሞ ካሉት ዘመዶቻችን ስለሆነ ከአንዱ ሰው እንደዚህ ኩላሊት ተወስዶ የሚደረግ ነው። እሱ ደግሞ በጣም best outcome ነው። እዚህ ሀገር deceased donor የምንለው ወይም ደግሞ ድንገት ከሞቱ ሰዎች ውስጥ ኩላሊት ተወስዶ የሚሰጥበት መንገድ አለ። ይህ አሰራር በጣም ትልቅ sophistication ስለሚፈልግ እኛ ሀገር በአሁን ጊዜ የምናደርገው ነገር አይደለም። ግን እኛ ሀገር ያለው ጥሩ ነው በጣም፣ ምክንያቱም living transplant ከአንድ ካለው ከሚኖር ዘመዳችን የምንወስደው ኩላሊት እኛ ሲሰጠን እናንተ ስንል እንደውም outcome ኡ ወይም ደግሞ ከዛ የሚመጣው ውጤት በጣም የተሻለ ነው። ስለዚህ ንቅለ ተከላ ጥሩ እንትን ይሰጠናል፣ ጥሩ እድልና ጥሩ ውጤት ይሰጠናል። ሌላው እንዳልነው dialysis ነው ሌላኛው አማራጭ። Dialysis ራሱ ብዙ እንትኖች አሉት፣ አማራጮች አሉት። በብዛት የምናየው hemodialysis የምንለው ቀጥታ ከደማችንን የማጣራት ስራ የሚሰሩ ማሽኖች አለ። ሌላ ደግሞ peritoneal dialysis የምንለው ወይም ደግሞ ሰውነታችን ውስጥ ያለን፣ ሆዳችን ውስጥ ያለን አንድ ስስ እንደ ገበር የሚመስል ነገር እሱን በመጠቀም የራሳችን ሰውነት ደማችንን እንዲያጣራ የምናደርግበት አካሄድ ነው። Peritoneal dialysis ይባላል። ቢጀመር እንደውም እሱም ጥሩ የተሻለ outcome አለው። ያው የስራውን ያን ነገር በብዛት እኛ ሀገር አልተለመደም፣ አልተጀመረም፣ ግን ወደፊት ይኖራል የሚል ተስፋ አለኝ። Peritoneal dialysis ሌላኛው ኦፕሽኖች ናቸው። ስለዚህ ሁለት እንትኖች አሉ። ወደ ዘርዘር አድርገን detail ኡ እናውራ ወይስ እንዴት እናድርግ?
አይ፣ በአጠቃላይ ያሉትን ነገሮች ከነገርከን ይበቃል። ምክንያቱም ወደ ውስጥ በገባን ቁጥር በጣም የተወሳሰቡ ነገሮች ይኖሩታል እና ለብዙሃኑ አድማጮቻችን ምናልባት ጠቃሚ ላይሆን ይችላል ብዬ ነው የማስበው።
Yeah፣ እንደው ለመጥቀስ ያህል ያው በብዛት እኛ ሀገር ለጊዜ ያለው ያው hemodialysis የምንለው ወይም በማሽን የሚደረገው የኩላሊት አጠባ ስለሆነ እሱ በሳምንት ሶስቴ ነው የሚደረገው። እንደ አንዳንድ ሀገሮች ወደ እንግሊዝ ወይ ጃፓን፣ ሌሎች ሀገሮች በሳምንት እስከ ስድስት ጊዜ የሚያደርጋሉ። በቤት ውስጥ ማድረግ የምችልባቸው እንትኖች አሉ። እሱ ያው ብዙ expertise ስለሚፈልግ በቅርብ ጊዜ እኛ ሀገር የምናየው አይመስለኝም። ግን ኩላሊት dialysis ላይ ላሉ ሰዎች ሌላ ማለት የምፈልገው ያው ከዋጋው ከ cost ኡ ጋር በተያያዘ ብዙ ሰው መሄድ ላይል እንደሚችል አውቃለሁ። ግን መሄድ የምትችሉ ከሆነ፣ ማድረግ የምትችሉ ከሆነ በሳምንት 3 ቀኗን ሁል ጊዜ በግድ መሄድ አለባችሁ። በሳምንት 3 ቀን ማለት በጣም least minimum መሄድ ያለባችሁ ቀን ነው። ያ ፕሮግራም የወጣው ከዋጋ ከሌሎች አንጻር ጋር ታይቶ ነው እንጂ በተቻለ እንደውም ከዛ በላይ መሆን ነበረበት። ግን ያችን በሳምንት 3 ቀኗን በተቻለ መጠን መጠበቅ መቻል አለብን። ሰዓቱን ጠብቀን መሄድ አለብን። Dialysis ላይ ካለን ደግሞ የሚነገሩን ነገሮች ለምሳሌ በብዛት ጨው አለመውሰድ፣ ፈሳሽ ደግሞ በጣም ተመጥኖ ነው የምንወስደው። ከ1 ሊትር በላይ ብዙ እንድንጠጣ አይመከርም። እሱንም መከተል አለብን። የሚሰጡን መድኃኒቶች ማድረግ አለብን እና dialysis ላይ መሆን በጣም ከባድ ነው፣ አስቸጋሪ ነው። በየቀኑ ታካሚዎችን አያለው እና እንደው እንደዚህ አድርጉ እንዲያርጉ ማለት አስቸጋሪ ነው። ያሉባቸው ሁኔታ ማየት ለሌላው ሰው አስቸጋሪ ሊሆን ይችላል። በቂ እረፍት አድርጉ። Dialysis ካደረጋችሁ በኋላ ቢያንስ ከሰዓቱን ወይ ቀኑን እረፍት አድርጋችሁ አሳልፉ። በሚቀጥለው ቀን ወደ ስራ የምትሄዱ ከሆነ እንደዛ ታደርጋላችሁ። ግን እንትኑን ፕሮግራም ይሄ miss አለማድረግ ነው። Schedule የተወጣላችሁን ፕሮግራም ጠብቃችሁ መሄድ እና የሚነገራችሁን ነገሮች በትክክል መከታተል ነው። እና እንግዲህ dialysis ላይ ሌላ ሰፋ ያለ ውይይት ስለምናደርግ ተመልሰን እንመጣለን። ግን ያው እንደው ዋና መናገር ያለብኝን ነገር ለማውራት ያህል ነው አሁን።